السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት የአላህ ሰላምና እዝነት አይለያችሁ ኢንሻአላህ። ኢስላማዊ ጥያቄና መልስ ክፍል 7 ቁጥር 38 ደርሰናል ኢንሻአላህ። بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። 38ኛ ጥያቄ፣ በትልቁ ሽርክ ማጋራትና በትንሹ መካከል ያለው ልዩነት ምንድን ነው? በመካከላቸው ካሉ ልዩነቶች መካከል ትልቁን ማጋራት የፈጸመ ሰው በዚሁ በዱንያ እያለ ከኢስላም የወጣ መሆኑ ሲረጋገጥ በአኼራም በገሃነም ውስጥ እንደሚዘወትር ብይን ይሰጠዋል። ትንሹን ሽርክ የፈጸመ ሰው ግን ከኢስላም እንደወጣ አይቆጠርም፣ በገሃነም ውስጥ አይዘወትርም። ትልቁ ማጋራት ስራዎችን ሁሉ ሲያበላሽ፣ ትንሹ ግን ከእሱ ጋር ግንኙነት ያለውን ስራ ብቻ ነው የሚያበላሸው። እዚህ ላይ ልብ የሚባል የሚገባ ነገር አለ። እዚህ ላይ ልብ የሚባል የሚገባ ትንሹ ሽርክ ሰውየው ንስሐ እስካልገባ ድረስ እንደ ትልቁ ሽርክ አይማርም ወይም እንደ ትናንሽ ወንጀሎች ይማራል የሚለው ጥያቄ ዑለሞች አቋም ልዩነት ያሳዩ ስለሆነ ከአንድ አማኝ የሚያስፈልገው ስራን በየጊዜው መመርመር ነው። 39ኛ፣ ሽርክ ሳይከሰት በፊት መከላከያቸው ምንድን ነው? ከተከሰቱ በኋላስ ማበስ አሊያም መሰረዝ የሚቻል እንዴት ነው? ከታይታ እዩልኝ ስራ ለመጠበቅ ስራን የአላህ ውዴታ ፈልጎ መስራት ሲሆን ትንሹን ረአ ግን በዱዓም መከላከል ይቻላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሕመድ በዘገቡት ሐዲስ እንዲህ አሉ። ሰዎች ሆይ፣ ይህንን ሽርክ ተጠንቀቁ። ምክንያቱም እሱ ከጩጫን የጨለማ ጉዞ በላይ የተደበቀ ነው። ከጩጫን ጉዞ የተደበቀ ሆኖ ባለበት ሁኔታ እንዴት ነው የምንጠነቀቀው ተብለው ሲጠየቁ اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم በሉ ብለዋል። ከአላህ ሌላ በሆነ አካል የማለ ሰው መካካሻውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ በላትና በዑዛ የማለ ሰው ላኢላሃ ኢለላህ ይበል በማለት አስተምረዋል። ስለ ተጠዩር መጥፎ ገድ እምነትና መካካሻውንም በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሕመድ በዘገቡት ሐዲስ ከአሰበው መጥፎ ገደ የመለሰውን ሰው በአላህ አጋራ ያሉ ሲሆን የዚህ ማካካሻው ምንድን ነው ተብለው ሲጠይቋቸው اللهم لا خير إلا خيرك ولا طير إلا طيرك ولا إله غيرك ማለት እንደሆነም አስተምረዋል። 40ኛ፣ በአላህ መካድ ሲባል ስንት አይነት ነው? ሁለት አይነት ናቸው። አንደኛው ከኢስላም የሚያስወጣ ክህደት ሲሆን እሱም ራሱ አምስት ቦታ ክፍሎች አሉት። እነሱም የማስተባበል ክህደት፣ እውነት እያወቁ የሚፈጽሙ ትዕቢት ክህደት፣ የመጠራጠር ክህደት፣ የመተው እውነትን ያለመቀበል ክህደት፣ የንፍቅና ክህደት ናቸው። ሁለተኛው ትንሹ ክህደት የሚባለው ሲሆን ይህም ባለቤቱን ከኢስላም የማያስወጣ የወንጀል ክህደት ሲሆን ለምሳሌ ሙስሊምን እንደ መግደልና የመሳሰሉ ናቸው። 41ኛ፣ በኢስላም ስለመሳል እንዴት ይታያል? ስለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለከለከሉና እሱም ምንም ፋይዳ የለውም ስላሉ ስለቱ ለአላህ እንኳ ቢሆን መሳሉ ተገቢ አይደለም። ስለት ከአላህ ሌላ አካልን ለመሳል ለምሳሌ ቀብር ላይ ለወልይና ለመሳሰሉት ከሆነ ደግሞ በጭራሽ ስለቱ የተከለከለ ነው። የተገባውንም ቃል መሙላት ሙስሊም በዘገቡት ሐዲስ ወደ ጠንቋይ ወይም አውቃለሁ ባይ ዘንድ የሄደና የሆነ ነገር የጠየቀውን ሰው 40 ቀን ሶላት ተቀባይነት የለውም ብለዋል። ወደ እነሱ ሄዶ እነሱን ገይብን የተሰወሩ ነገሮችን እናውቃለን፣ የሩቅ እውቀቱ አለን የሚሉትን ያመነ የተቀበለ ሰው ደግሞ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ሃይማኖት የካደ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ወደ ጠንቋይ ወይም አውቃለሁኝ ባይ ዘንድ የሄደና የሚለውን ያመነ በሙሐመድ ላይ በተወረደው ቁርአን ክዷል ብለዋል። 43ኛ፣ ዝናብን በኮከብ መለመን እንደ ማጋራት የሚሆን መቼ ነው? ከአላህ ፍቃድ ውጪ ኮከቦች ዝናብን ማምጣት አቅም አላቸው ብሎ ያመነና ዝናብንም የማዝነብ ስልጣን ለኮከቦች የሰጠ ሰው ትልቁ የሽርክ ተግባር የፈጸመ ነው። ኮከቦች በአላህ ፍቃድ ላይ ተጽዕኖ አላቸው ወይም ስልጣኑን ለማጋራት አቅም አላቸው ብሎ ያመነ ሰው አላህ ለዝናብ ማምጣት ምክንያት አድርጓል ብሎ ያመነና አላህ የዝናብ መምጫን ምልክት ይህ ኮከብ ሲመጣ አድርጎታል ብሎ ያመነ ሰው በተጨባጭም ሆነ ከሸሪዓ እንዲሁም ከትክክለኛ አይምሮ መረጃ ያለው አባባል ባለመሆኑ ክልክልና ከትንሹ ሽርክም የሚመደብ ነው። ዓመትን በወራቶች መከፋፈል፣ በኮከቦች ለያይቶ ማወቅና የዝናቡን መምጫ ወቅት በእሱ ለመረዳት መሞከር ከኢስላም ምንም ችግር የለበትም። 44ኛ፣ ለሙስሊም መሪዎች ያለብን ግዴታ ምንድን ነው? በክፉም ሆነ በደጉ እሱን መታዘዝ ግዴታ ነው። አጠፋ ተብሎ በእነሱ ላይ ማመፅ አይፈቀድም፣ መራገምም አይገባንም። ከመታዘዝ አናፈነግጥም። ከተውንም በመልካምና ገር ነገር ላይ እንዲውሉ በጤናና ቀናውን መንገድ እንዲይዙ ዱዓ እናደርግላቸዋለን። በወንጀል እስካላዘዙ ድረስም እነሱን መታዘዝ አላህን እንደ መታዘዝ ነው። በወንጀል ቢያዙን ግን ለነሱ መታዘዝ አይገባም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ለመሪህ ትሰማለህ፣ ታታዘዛለህ፣ ብትገረፍም ንብረትህን ቢወስድብህም የሚሉህን ስማ፣ ያዘዙህን ታዘዝ ብለዋልና። ወሰላሙ አለይኩም